ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴና አሙሩ ከተባሉ ወረዳዎች ጥቃት ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጸኑ። በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮችም አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበር እንዲሁም ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስታዊ ያልሆነ ድርጅት ሽልማት አሸነፉ። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ዜናው በዝርዝር። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ከተባሉ ወረዳዎች የተፈናቀሉ ነዋሪዎች ኦነግ ሸኔ የሚለው መንግስት ማለት ነው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ዘርን መሰረት ያደረገ ጥቃት እንዳደረሰባቸው ተናገሩ። ባለፈው ሳምንት መስከረም 12 ቀን 2015 ዓ.ም በታጣቂዎች ከደረሰው ግድያና አፈና ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች በርካቶች መገደላቸውንና መታፈናቸውን አስረድቷል።
ተጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሞሮ ትንሽ ይራራቃል። እንዴቱ ነው ይሆን እያልን በእነሱ ትንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊቶች ጋራ ተረፉት መጡ። ሌላው ህዝብ አልቋል አሉን። አሞሮ ያለነው ደግሞ ካምፕ እነሱን ተከትለን ካምፕ ገባን። ካምፕ የገባ ነው ብቻ ትንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩ። አባቴም ሙቷል። አክስቴም በመንገድ ቀርታለች፣ ወርቃ ሙታለች።
ግድያው ተፈጽሞባቸዋል በተባሉ ቦታዎች የስልክ አገልግሎት አሁንም እንደሌለ ተገልጧል። አልፎ አልፎ ከፍታማ ቦታዎች ላይ ብቅ የሚለውን መስመር ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ የአሁናዊ መረጃ በሚገባ መረጃ ለማግኘት አልተቻለም። የስልክ ግንኙነቱ እጅግ አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሳቸውን ደብቀው እንደሚገኙ የተናገሩ አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚመለከት መረጃ ለዶቼቬሌ ጠቁሟል።
አሁን እንደተከበብን ነው የምንሰማው። እስካሁን ብዙ ህዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል።
ከጥቃቱ ሸሽተው ባህር ዳር ከተማ የሚገኙት ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው መማጸናቸውን አለምነው መኮንን ከባህር ዳር ዘግቧል። በሌላ ዜና በሰሞኑ የሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን አመልክቷል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙም ገልጧል። ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልተናገሩ ተፈናቃይ ቀጣዩን ብሏል።
ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለን።
የአዲስ አበባ ወኪላችን ስዩም ጌቱ ስለ ተፈናቃዮቹና ስለ ዞኑ አጠቃላይ ያልተረጋጋ የጸጥታ ሁኔታ ለማጣራት ለዞኑ ጸጥታና አስተዳደር ባለስልጣናት ያደረገው ተደጋጋሚ ጥረቶች አልተሳካም። ቀደም ሲል በሰማችሁት ዜና ሁለት ዘገባዎች በዜና መጽሔት ትንታኔ ይኖረናል። መስከረም 17 ቀን 2015 ዓ ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጸመ። በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳሳት አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ሚኒስትሮች፣ አርቲስቶች፣ የድምፃዊው ወዳጆችና አድናቂዎች ተገኝቷል።
መሰለ ጌታሁን እባላለሁ። የዘፈን ግጥም ደራሲ ነኝ። ማዲ ነፍሱን ይማረውና በጣም በጣም ተግባቢ፣ በጣም ደግ፣ እንደዚህ ይሄ ችግር እንኳን አርቲስቶች መሀል አንድ ነገር ሲፈጠር ሰው አስተባብሮ በመርዳት የሚታወቅ ልጅ ነው። በጣም ለጋስ የሆነ ልጅ ነው። በጣም ትሁት የሆነ ልጅ ነው። ፈጣሪውን የሚፈራ ልጅ ነው ማዲንጎ።
ዛሬ ከቀኑ 6 ሰዓት በወዳጅነት አደባባይ የአርቲስት ማዲንጎ የሙያ አጋሮቹ፣ ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቡና ወዳጅ ዘመዶቹ በተገኙበት የስንብት ዝግጅት መከናወኑን የአዲስ አበባ ወኪላችን ሀና ደምሴ ዘግባለች። በቀድሞ ጎንደር ክፍለ ሀገር አዘዞ ተወልዶ ደብረ ታቦር ያደገው አርቲስት ማዲንጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ ሚያዝያ 10 ቀን 1970 ዓ.ም መወለዱን መረጃዎች ያሳያሉ። በቅርብ የሚያውቁት ቅንና መልካም ሰውነቱን የሚገልጹለት አርቲስት ማዲንጎ የአንዲት ሴት ልጅ አባትም ነበር። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበርና ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስት ያልሆነ ድርጅት ሽልማት አሸናፊ ሆኑ። ሽልማቱን ለእናትና ልጅቱ ዛሬ ያበረከተው ራይት ላይቭሊሁድ የተባለው ድርጅት ነው። ኢልዋድ ኢልማን የዛሬ 12 ዓመት በ19 ዓመቷ ከካናዳ ወደ ሶማሊያ በመመለስ እናቷ የጀመረችውን ትግል እንዴት እንደተቀላቀለች ትናገራለች።
ወደ ሶማሊያ እንደተመለስኩኝ በተለይ ሕይወታቸውን በሞላ በግጭት ከተከበቡ የአገሪቱ ህጻናት ጋር ተገናኘሁ። እናም አዙሪቱን ለመስበር በርካታ አጋጣሚዎች ነበሩ። ውስጤን በማሳመን ወደ ተግባር ገባሁ። እዚያው በመቆየት ለሰላም መታገል እንዳለብኝ የወሰንኩበት ቅጽበት ያ ነው።
ዩክሬናዊቷ የመብት ተሟጋች ኦሌክሳንድራ ማትቪየትቹካም ለዲሞክራሲና ለፍትህ መከበር ተጋድሏ ተሸላሚ ሆናለች። ድርጅቱ ሽልማቱን ካበረከተላቸው መካከል ሁለት ድርጅቶችም ይገኙበታል። የዩጋንዳው የከባቢ አየር ተቆርቋሪ ድርጅት እንዲሁም የቬኔዙዌላው ሴኮሴ ሶላ የተሰኘው ማህበር ይገኙበታል። የዛሬ 42 ዓመት የተቋቋመው ራይት ላይቭሊሁድ እስካሁን ከ74 ሀገራት ለተውጣጡ 190 ሰዎች ሽልማቱን አበርክቷል። በተቋሙ ከተሸለሙት ውስጥ የአካል ጉዳተኞችን ሁኔታ ለማሻሻል፣ የሴቶችና ልጃገረዶችን መብት ለማስከበር፣ አካል ጉዳተኞችን በትምህርቱና በሌላውም ዘርፍ የማያገል አካታች ስርዓት ለመፍጠር ላደረጉት አስተዋጽኦ የዛሬ 5 ዓመት ለሽልማት የበቁት ኢትዮጵያዊቷ የትነበርሽ ንጉሴም ይገኙበታል። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ሰሜናዊ ማስተላለፊያ ኖርድ ስትሪም የተሰኘው ግዙፉ ቧንቧ ባለፉት ጥቂት ቀናት ባህር ውስጥ ሶስት ቦታዎች ላይ መሸንቆሩ ተዘግቦ ነበር። የርዕደ መሬት አጥኚዎች ሽንቁሮቹ ከመከሰታቸው በፊት ፍንዳታዎችን መመዝገባቸውን አሳውቋል። ምናልባትም ቧንቧዎቹ የፈነዱት ሆን ተብሎ ባሻጥር ነው ብሏል። አንዳንድ ተንታኞች ከከፍተኛ የኃይል አቅርቦት ዋጋና በአውሮፓ የምጣኔ ሀብት ላይ ከሚፈጠር ጭንቀት ቀጥተኛ ተጠቃሚ የሆነችው ሩሲያ እጇ አለባት ማለታቸውን አሶሺየትድ ፕሬስ ዘግቧል። ሩሲያ በበኩሏ የቦልቲክ ባህር ውስጥ በጋዝ ማስተላለፊያ ቧንቧዎች ላይ የደረሱትን ሽንቆራዎች በሀገራት የተደገፈ ሽብር ስትል ኮንናለች። በግዙፍ ቧንቧዎቹ መሸንቆር የተነሳ በብዙ ሚሊዮን ሜትሪክ ቶን የሚገመት ጋዝ የባህር ውሃ ውስጥ እየተቀየጠ ነው። የጋዝ ቧንቧ መተላለፊያ ቧንቧዎቹ ከተሸነቆሩ በኋላ ፊንላንድ የደህንነት ጥበቃዋን በማጠናከር ድንበሯን ለሩሲያ አገር ጎብኚዎች መዝጋቷን ዛሬ ይፋ አድርጋለች። በሰዓት 241 ኪሎ ሜትሮች የሚከንፈው ኤን የተሰኘው ብርቱ አውሎ ንፋስ የዩናይትድ ስቴትስ ምዕራባዊ ግዛት ፍሎሪዳን በጎርፍ አጥለቅልቆ ቤቶችን ደረማመሰ። አውሎ ንፋሱ ባደረሰው ጥፋት የተነሳ በከተማይቱ 2.5 ሚሊዮን ነዋሪዎች የኤሌክትሪክ አገልግሎት ተቋርጦባቸዋል። ከፍተኛ ጥፋት ያደረሰው ይኸው አውሎ ንፋስ ዩናይትድ ስቴትስ ውስጥ ከተከሰቱ ሀያል አውሎ ንፋሶች ዋነኛው ነው ተብሎለታል። ፍሎሪዳ ውስጥ አውሎ ንፋሱ ባስከተለው ጥፋት የ72 ዓመት አዛውንት ሕይወታቸው ማለፉ ተዘግቧል። አውሎ ንፋሱ ኩባን መትቶ ሁለት ሰዎችን መግደሉም ተገልጧል። የፍሎሪዳ አገረ ገዢ ሮን ዴሳንቲስ የሟቾች ቁጥር ምናልባትም በመቶዎች የሚቆጠር ሊሆን ይችላል ብሏል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በበኩላቸው አደጋ ሲከሰት የሚታወጀውን ማስጠንቀቂያ በይሰማለን። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ከተባሉ ወረዳዎች ጥቃት ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጸኑ። በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮችም አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። መስከረም 17 ቀን 2015 ዓ.ም በድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ።
ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበርና ለሰላም ላበረከቱት አስተዋጽኦ እንደ ሰላም አማራጭ የሚታየውን የስዊድን መንግስታዊ ያልሆነ ድርጅት ሽልማት አሸነፉም። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ዜናው በዚያው
ሆሮ ጉዱሩ ወለጋ ዞን ጃርቲና ኡሙሮ ከተባሉ ወረዳዎች የሸሹ ተፈናቃዮች ባህር ዳር ከተማ ደርሰዋል። ተፈናቃዮቹ መንግስት ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች እንዲደርስላቸውም ተማጽነዋል። አካባቢው ላይ ኦነግ ሸኔ የተባለው ታጣቂ ቡድን ዘርን መሰረት ያደረገ ጥቃት ማድረሱንም ተፈናቃዮቹ ገልጸዋል። የፌዴራል ፖሊስና የኦሮሚያ ልዩ ኃይል የተፈጠረውን ችግር ለመከላከል ከፍተኛ ጥረት ማድረጋቸውን መመስከራቸውን የባህር ዳር ወኪላችን አለምነው መኮንን ከባህር ዳር ዘግቧል።
ለውጡን ተከትሎ በበርካታ የኦሮሚያ ክልል በተለይም በአንዳንድ የወለጋ ዞኖች መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ኃይል በአማራ ተወላጆች ላይ ጥቃት ሲያደርስ እንደቆየ በተለያዩ ጊዜዎች ከጥቃቱ ያመለጡ ነዋሪዎች ለዶይቼ ቬለ ገልጸዋል። በጥቃቱም በርካቶች ተገድለዋል፣ ቆስለዋል፣ ተፈናቅለዋልም። ባለፈው ሳምንት መስከረም 12 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን ጃርዴጋ ጃርቴና አሙሩ ወረዳዎች ታጣቂዎች ባደረሱት ጥቃት በርካቶች መገደላቸውንና መፈናቀላቸውን ከጥቃቱ ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች አስረድተዋል።
የተነሳ ነው ከጃርደጋ ጃርቴ ወረዳ ከአሊቦ 01 ቀበሌ ነው እና ሮብ ማታ ባላሰብነው ጉዳይ ታፍነን ስላደርንና ንጹሐን በሙሉ ስለተጎዳብን ከ500 እስከ 600 ነዋሪ በሚኖርበት ቦታ ከዛ ውስጥ ደግሞ ያሉት መውጣትና አለመውጣቱ ሳይታወቅ የተወሰኑ እስከ 150 ድረስ እዚህ የደረሱልን አሉ። ከዛ ውጭ ያለው በህይወት እንደሌለ ነው እየወሰድን ያለ ነው። በዛ ላይ ደግሞ ታግተው ያሉ ህዝቦችም ብዙ አሉ። ከታገቱት ውጭ ያሉት ደግሞ ሙሉ በሙሉ በህይወት እንደሌሉ ነው ምና
እስከ 60 የሚሆኑ ሰዎች እንደታገቱ የሚናገሩት ተፈናቃዮቹ መንግስት ለታገቱና በከበባ ላሉ ሰላማዊ ዜጎች እንዲደርስላቸውም ጠይቀዋል።
የታገተው ከ50 እስከ 60 ይሆናል። መንገድ ላይ ደግሞ በአነስተኛው ከ30 እስከ 40 በየመንገዱ እየተንጠባጠቡ በውሃ ጥምና በእራብ የወደቁ አዛውንቶችና ህጻናቶች አሉ። ድንገት በህይወት ያለ ካለ የመንግስት ያለ ድረሱላቸው ነው የምንለው። ሌላ ምንም አማራጭ የለንም እኛ የመንግስት ያለ ድረሱላቸው ነው። ወታደር ኃይልም አቅሙን እያገዘን 3 ቀን ጉዞ ተጉዘን በእግራችን እዚህ ድረስ መጣ። ቡሬ ድረስ። ቡሬ ላይ የተደረገልን አቀባበል ብቻ እኛ ተስፋ ነው የሆነን። እዚህም ስንደርስ ደግሞ በጣም ቅብላ ተደርጎልናል።
የአሙሩ ወረዳ ተፈናቃይ በጥቃቱ አባታቸውንና አክስታቸውን እንዳጡ ጠቁመው በመንገድ ላይም ብዙዎች እንደሞቱ አስረድተዋል።
ያው ቤተሰባችን ሁለመናችን እንዲያለቀ ነው እና ደግሞ እኛ ደግሞ ለመውጣት የቻልነው ተጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሞሮ ትንሽ ይራራቃል። እንዴቱ ነው ይሆን እያልን በእነሱ ትንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊቶች ጋራ ተረፉት መጡ። ሌላው ህዝብ አልቋል አሉን። አሞሮ ያለነው ደግሞ ካምፕ እነሱን ተከትለን ካምፕ ገባን። ካምፕ የገባ ነው ብቻ ትንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩ። አባቴም ሙቷል፣ አክስቴም በመንገድ ቀርታለች፣ ወርቃ ሙታለች።
የዘጠኝ ቤተሰብ አስተዳዳሪ የነበሩ አንድ አባወራ ችግሩ ሲፈጠር ሁሉም ራሱን ለማትረፍ በየቦታው በመበተኑ የ4 ዓመት ሕፃን ልጃቸውን ጨምሮ ባለቤታቸውና መላ ቤተሰብ የት እንዳለ እንደማያውቁ ገልጸዋል።
አሁን እኛ ህይወታችንን ለማምለጥ ስንሮጥ እኔ ባለ ዘጠኝ ቤተሰብ ነበርኩ። ከዘጠኝ ቤተሰብ አንድ ነገር ይዤ ሳልወጣ እነሱን ለመድረስ ብቻ ስሮጥ ልጆቼ ደግሞ ተበራገው ከሚስቴ ጋራ ስምንት ልጆችን ይዛ የት እንደደረሱ አላውቅም። ወደ ሁለት ቀበሌ የሚሆን ሶምቦ ጨፌ፣ ጃቦ ዶበን እነዛ የሚባሉ አካባቢዎች ህይወታችንን እናድን ብለው የወጡ ከ3000 እስከ 5000 የሚሆን ህዝብ አለ። ሌላው በአባይ ወንዝ ዙሪያ ተገድቦባቸው መውጫ በራቸውን ደግሞ በሸኔ ታግተው እስካሁን መውጣት እባካችሁ ድረሱልን እያለ ተሰሚነት አጠው አሁንም ህይወታቸው እዛ ታግቶ ነው ያለ። መንግስት ተደራሽለት ሆኖ የልጆቼንም የቤተሰብንም ህይወት እንዲያደርስልኝ እጠይቃለሁ። ልጆቼን ህፃን የ4 ዓመት ከዛ በላይ ያሉ ህፃን ልጆች ታፍነውብኝ ቀርተዋል። ከሚስቴ ጋር ወድቀን ፈሰን እየተሰቃየን እንገኛለን።
ህይወታቸውን ለመታደግ የኦሮሚያ ክልል ልዩ ኃይል መስዋዕትነት ከፍሏል የሚሉት ተፈናቃዮቹ የፌዴራል ፖሊስ ከአካባቢው ስንለቅ አጅቦ ወደ ሰላማዊ ቀጠናዎች አድርሶናልም ብለዋል።
ይሆንልኛል እያለ መንገድ የተነሳው ልጁም ሽማግሌውም በመንገድ እየደከመ ቀርቷል። ፌዴራል ደግሞ የቻለ የቻለውን እየተሸከመ በቁስለኛ ላይ እየደረበ በትከሻው እየተሸከመ መሳሪያ እየተሸከመ ልጅ እየተሸከመ የወደቀውን እያነሳ እንዲህ አድርጎ አጅቦ እኛን ሩሃችንን ለማውጣት አድርሶናል።
የስልክ ግንኙነት በጣም አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሱን ደብቆ የሚገኝ አንድ አስተያየት ሰጪ ብዙ ሰው እንደተገደለ።
አሁንም መከበባቸውን የሚያመለክት መረጃ እንደደረሰው ተናግረዋል። አሁን እንደተከበብን ነው የምንሰማው። እስካሁን ብዙ ሕዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ሰሞኑን በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ውስጥ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ የሚገኙ ተፈናቃዮች አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን ተናግረዋል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ሕይወት ውስጥ እንደሚገኙም ነው የተገለጸው። የአዲስ አበባ ወኪላችን ስዩም ጌቱ ዘገባውን ይዟል።
ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለን። ይህን አስተያየት የሰጡን ባለፈው ሳምንት ሐሙስ መስከረም 12 ቀን 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ታጣቂዎች ሰላማዊ ሰዎች ላይ በከፈቱት ጥቃት ተፈናቅለው ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልነገሩን ናቸው። እኚህ አስተያየት ሰጪ እናት የአራት ልጆች እናትና ነፍሰ ጡር ናቸው። በጸጥታው መደፍረሱ ምክንያት አራት ልጆቻቸውን ይዘው ሻምቡ ከተማ ለመድረስ የ2 ቀናት የሌትና ቀን የእግር ጉዞን ተጋፍጠዋል። ተፈናቃይዋ ለመፈናቀላቸው ምክንያት የሆነውን ግጭት ሲያስረዱም የሆነው ሮብ ማታ በ11 መስከረም 2015 ሁለት የታጠቁ አካላት መሳሪያ መቀማማታቸውና ገበያ መረበሹ ነው የሰማነው። በማግስቱ ለሐሙስ ንጋት ለ12 ሩብ ጉዳይ ላይ ቤት ስለነበርን ማንነታቸውን ያላወቅነው ታጣቂዎች በቤታችን የተኩስ ሩምታ ከፈቱብን። አስቀድሞ ግን የአማራ ታጣቂዎች ማስፈራሪያ ሲያደርሱብን ነበር። ከዚያም ሲያልፉ ቤት ከምንሞት ብለን ግማሾቻችን ወደ ጫካ የበቆሎ ማሳ ውስጥ ተደብቀን አሳለፍን። በየማሳው እንደ አውሬ ታድነው የተገደሉም ነበሩ። ከኔ አጠገቤ እንኳን አራት ሰዎች ሲሞቱ ተመልክቻለሁ። በማግስቱ አርብ ስደት ጀምረን እሁድ እዚህ ሻምቡ ደረስን። በዕለቱ በአካባቢው ከሚሊሻ ውጪ ህብረተሰቡን ከጥቃት የሚያስጥል አንድም የፌዴራልም ሆነ የክልል ኃይላት እንዳልነበሩም እኒህ ተፈናቃይ ገልጸውልናል። በተለያዩ ጊዜያት ማህበረሰቡ ላይ ኦነግ ሸኔ የተባለን ታጣቂ ቡድን ትቀልባላችሁ በሚል ከአማራ ታጣቂዎች ማስፈራሪያ እንደሚደርስባቸውም ግን አመልክተዋል። ተፈናቃይዋ የራሳቸውና የልጆቻቸውን ህይወት ለጊዜውም ቢሆን ማዳናቸውን ቢያረጋግጡም አሁንም ግን ቀልባቸው አልረጋም። ከኛ የባሰ አሁን እንቅልፍ የሚነሳን መሄድ የማይችሉትን አዛውንቶች ቤት ውስጥ ዘግተንባቸው ወጥተን ይሙቱ ይኑሩ አሁን የምናውቀው ነገር የለም። ከወጣን በኋላ ግን በርካቶች መሞታቸውን ነው የሰሚ ሰሚ የምንረዳው። እኛም ስንወጣ ታጣቂዎች እያንዳንዱን ቤት እንመለስባቸዋለን እያሉ ያገኙትን ሁሉ ሲዘርፉ ነበር። አሁን ወለጋ ዩኒቨርሲቲ ከደረስን በኋላ የአካባቢው ማህበረሰብ ምግብ ያመጡልናል። ይዘን የወጣነው ልብስ ባለመኖሩ እስከዛሬ ግን እንዲሁ የሚለበስ ነገር እንኳን አላገኘንም። እስካሁን መጥቶ ያነጋገርን የመንግስት አካልም የለም። ምንም ተስፋችን ጨልሟል። ስሜ ይቆያሉ አንድ የወለጋ ዩኒቨርሲቲ ሻምቡ ካምፓስ መምህር በበኩላቸው ከጃርደጋ ጃርቴ ወረዳ ተፈናቅለው ወደ ከተማው የሚመጡ ተፈናቃዮች ቁጥር ከዕለት ተዕለት እየጨመረ መሆኑን ይናገራሉ።
ከጃርደጋ ጃርቴ ተፈናቃዮች የመጡት ከ2 ቀን በፊት ነው። በአንደኛ ቀን የገቡት 200 አካባቢ የሚሆኑ ሰዎች ናቸው። ከዛ ቀጥሎ የመጡም አሁን ቁጥራቸው እየጨመረ እየጨመረ እየሄደ ነው። አሁን በተጨባጭ ያለው ወደ 3000 ናቸው።
ተፈናቃዮቹ በብዛት ሴቶች፣ ህጻናትና አዛውንቶችን ያካተተ ነው ያሉት መምህሩ አሁን በተጨናነቀ አኳኋን እንደሚኖሩና ከምንም በላይ ግን ጥሏቸው የመጡ የቤተሰቦቻቸው ጉዳይ ይረበሻቸው እንደሚገኝም አመልክተዋል። እስካሁን ሻምቡ ከተማ የደረሱ ተፈናቃዮቹ ሙሉ በሙሉ የኦሮሞ ተወላጆች ናቸውም ብለዋል።
የሚያሳስበኝ እነኚህ ተፈናቃዮች መጀመሪያ ባሉበት አካባቢ ባለሀብት ነበሩ። እዚህ ከመጡ በኋላ ደግሞ አንድ ላይ ሲሰበሰቡ ለተለያየ በሽታ ሊጋለጡ ይችላሉ። እዚህ የደረሱ ሰዎች ጥቂት ስለሆኑ ወደ ኋላ የቀሩና ምናልባትም ሞቶ የተገኙ አስከሬናቸው ያልተቀበረ ስላሉ ስለ እነዚህ ስለሚያስቡ psychologically ይጎዳሉ ብዬ ነው የምገምተው።
ስለ ተፈናቃዮቹና የዞኑ አጠቃላይ ያልተረጋጋ የጸጥታ ሁናቴ ከዞኑ ጸጥታና አስተዳደር ባለስልጣናት ለማጣራት ያደረግናቸው ተከታታይ ጥረቶች ዛሬም አልተሳኩም። ስለ ሰሞንኛው የሆሮ ጉድሩ ዞን አሙሩና ጃርደጋ ጃርቴ ወረዳዎች በበርካታ ቦታዎች የጥቃት ሰለባ የሆኑ ነዋሪዎች የአማራ ታጣቂዎችን ሲወቅሱ፣ የኦሮሞ ነጻነት ጦር በተለምዶ ኦነግ ሸኔ በሚል የሚጠሩ ታጣቂ ቡድኖችን ለጥቃቱ ተጠያቂ የሚያደርጉም አሉ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ባለፈው ቅዳሜ ባወጣው መግለጫ ለጃርደጋ ጃርቴው ግጭት መቀስቀስ ሸኔ ያሏቸውን የኦሮሞ ነጻነት ጦርን ወቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ሰኞ ምሽት ባወጣው መግለጫ የኦሮሞ ነጻነት ጦርና የአማራ ኢመደበኛ ታጣቂዎች ያሏቸው በአካባቢው ንጹሐንን እየገደሉ እያፈናቀሉም ስለሆነ መንግስት የተሻለ ትኩረት ሰጥተው አካባቢውን እንዲያረጋጋ መጠየቁ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በኢትዮጵያ መንግስትና በህወሓት መካከል የሚካሄደው ጦርነት በተለይ ትላንትናና ዛሬ በአማራ ክልል በሰሜን ወሎ ዞን መባባሱን ነዋሪዎች ገልጸዋል። የጦርነቱን ወቅታዊ ሁኔታን በተመለከተ ማሌት ፋሲል ነዋሪዎችን በስልክ አነጋግራ ተከታዩን ዘገባ ሰርታለች።
በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ጦርነት ከቀናቶች በፊት በአማራ ክልል የሰሜን ወሎ ዞን መባባሱን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። ነዋሪዎቹ የመሳሪያ ድምጽ መስማት ከጀመሩ ቀናትን ያስቆጠሩ ቢሆንም ትላንትናና ዛሬ ግን የከባድ መሳሪያ ድምጽ ከቅርብ ርቀት ላይ መስማት መጀመራቸውና ማህበረሰቡ መኖሪያውን ጥሎ በመሰደድ ላይ መሆኑን ተናግረዋል። አቶ መንገሻ ውዱ አሸናፊ የራያ ቆቦ አካባቢ ነዋሪ ናቸው። ከመስቀል ጀምሮ ራያ ላይ ውጊያ እየተካሄደ ትላንትናና ዛሬ ግን ከባድ የመሳሪያ ድምጽ እየተሰማ ነው ይላሉ።
በጣም የተደረገ ነው። አሁን ትላንት ውሎውን በቃ 24 ሰዓት እስካሁን አልበረደም። ራሱ አሁን ሮቢትና ጎብዬ፣ አላውሃ፣ አረፋ ጊዮርጊስ የሚባል አለ። በጣም በጣም አለ። አሁን 24 ሰዓት ነው ውጊያው፣ እስካሁን አልበረደም። ህጻን ልጅ አሁን ነጻነት የላቸውም። እንቅልፍ ራሱ ሀብት ነበር፣ እንቅልፋቸውን አላገኙም። ራሱ ህዝቡ ማንም ቁጭ ብሎ አይረዳዳም። በቃ አንዱ ጫማውን አውልቆ አንዱ ወደዛ ነው። ልጄ ብልና አባቴ ብል በቃ የለም። አሁን በቃ ሬሳ በሬሳ ማን ቀብሮት ሬሳውን ቀኑ አሁን አመስቀል ጀምሮ ራሱ አሁን እረፍት የለም።
ውጊያው ትላንትና ሳይሆን መስከረም 11 ነው የጀመረው። ዛሬም ጦርነት እየተደረገ ነው ያሉት አቶ ቴዎድሮስ አያሌው ህብረተሰቡ ከፍተኛ ችግር ላይ ነው ያለው ይላሉ። ቀደም ሲል በተካሄደው ጦርነት ከመኖሪያቸው የተፈናቀሉ የማህበረሰብ ክፍሎች እርዳታ ሳያገኙ እንደገና ህዝቡ እየተፈናቀለ ነው ሲሉ አክለዋል።
መስከረም 11 ከማለዳው 11 ሰዓት ተኩል አላውሃ የሚባል ቦታ አለ። በባቡር መንገዱ በኩል ውጊያ በሁሉም አቅጣጫ ከፈቱ። እኛ የነበርነው በባቡር መንገዱ በኩል ነበር። በኋላ ግን እንዳጣራ ነው በሁሉም አካባቢ በበላጎ በቃሊም በኩል በላይ በትኩለሽም በኩል አጠቃላይ በያዙ በኩል በሁሉም አቅጣጫ ጦርነት እንደከፈቱ በኋላ ሰምተናል። ዛሬም አለ ውጊያ። በቃ ከዛን ቀን ጀምሮ ውጊያ አለ። ያው እነሱም ከባድ መሳሪያ የሚጠቀማሉ። የኛም ያው አሁን ውጊያው ያለው በጎብዬ ዙሪያ አካባቢ እንዲሁም ደግሞ ቃሊም ማዶ ያለ በላጎ የሚባል አለ። ከበላጎ ወዲያ መገናኛ የሚባል ቦታ አለ። የአላውሃና የጥቁር ውሃ መገናኛ እዛ አካባቢ አጠቃላይ ጎብዬ ዙሪያ ነው ያለው። በታችኛው በኩል በወርቄ በዞብል አቅጣጫ ነው ያለው። እንግዲህ የፊት ለፊት ያለውን አላውሃን ከአሮጌው ድልድይ ከጥቁሩ አስፋልት ከባቡር መንገዱ ያለው የውጊያ ቀጠና ነው። የራያ ሰው በጣም በግፍ በችግር ላይ ነው ያለው። ያው ከእንቅርት ላይ ጆሮ ደግፍ የመጀመሪያው ተፈናቃይ እያለ አሁን ደግሞ ተጨማሪ ሆኗል። የምግብ አቅርቦት የለም። የዕለት ደራሽ አቅርቦት ምግብ የለም። ወረርሽኝ ገብቷል። ያለው ነገር ይሄ ነው።
አራጋው ሲሳይ የሰሜን ወሎ ተወላጅ ሲሆኑ ከራያ ለተፈናቀሉ ወገኖች ድጋፍ ያሰባስባሉ። በአሁኑ ሰዓት ህወሓት በተቆጣጠራቸው የራያ አካባቢዎች ቡድኑ ማህበረሰቡ ላይ አካላዊና ስነ ልቦናዊ ተጽዕኖ እያደረሰ መሆኑን ይናገራሉ። መኖሪያቸውን ለቀው የወጡ የማህበረሰብ ክፍሎች ችግር ላይ መሆናቸውን ገልጸዋል።
የወራሪ ቡድን ወደፊት መስፋፋቱን በመቀጠል በሰሜን ወሎ ዞን ራያን ተቆጣጥሮ ነው የሚገኘው እና በእነዚህ አካባቢዎች ላይ እየደረሰ ያለው ችግር እንደዚህ በቀላሉ በቃላት ሊገለጽ የሚችል አይደለም። ሰው ልጅ ሊያደርጋቸው ይችላሉ ተብለው ሊታሰቡ የማይችሉ ነገሮች እጅግ በጣም ዘግናኝና የሰብአዊ ድርጊቶችን ነው እየፈጸመ ያለው። መንግስት ጫና እያደረገ ወደፊት ቦታዎችን ለማስለቀቅ ጥረት እያደረገ ቢሆንም አሁንም ግን በዛ ልክና በሚፈለገው ፍጥነት እየሆነ ባለመሆኑ ህዝቡ ከፍተኛ ሮሮ እና ችግር ላይ ነው ያለው። ያው መንግስት እያደረገ ባለ የማጥቃት እንቅስቃሴ ነው እንደገና እየተመለሰና እየተስተካከለ ያለው እንጂ በዛ ሁኔታ ላይ ነው ያሉት። ህዝቡ በራሱ ጥረት እየተዋጋ ነው ለመከላከል ጥረት ሲያደርግ የነበረው። ያው መከላከያም ያግዛቸዋል። ስለዚህ ያው ብዙዎች እንግዲህ ጎብዬ፣ ሮቢ፣ አራዱም፣ ቆቦ እነዚህ የሚባሉት አካባቢዎች ሙሉ አሁንም በዚሁ በጁንታው ኃይል ስር ናቸው። ይሁንና ግን አሁንም እነሱን አካባቢዎች ነጻ ለማድረግ ጦርነት እየተካሄደባቸው በቅርብ ርቀት ባሉ በተራራዎች አካባቢ ላይ አሁንም ወገን ኃይል አለ። ጥሩ የማጥቃት እንቅስቃሴ እያደረገ መሆኑን ነው። በተለይ እነዚህ 3 እና 4 ቀናት ውስጥ እስከ ዛሬው ወለም ዘለም ያለ አይነት ሳይሆን እዛው ጠንካራ የሆነ ጦርነት እየተካሄደ ነው የሚገኘው። የህዝቡን ፍላጎት ስለሆነ አካባቢዎችን ቶሎ ነጻ ለማውጣት ጥረት እየተደረገ ነው ያለው። አሁንም በቂ አይደለም ነው ህዝቡ እየተደረገ ያለው ነገር አሁንም በቂ ስላልሆነ በዛ ተጠናክሮ ሂድ የሚል ነው ያለው ሀሳብ።
በኢትዮጵያ መንግስትና የትግራይ ክልልን እያስተዳደረ በሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል እየተካሄደ ያለው ጦርነት ለጥቂት ጊዜ አፍታ ሰጥቶ ድጋሚ ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ መቀስቀሱ ይታወቃል። በሰሜን ኢትዮጵያ ዳግም ለተቀሰቀሰው ጦርነት ለጦርነቱ መስፋፋት ሁለቱ ተቀናቃኝ ወገኖች እርስ በርሳቸው ይካሰሳሉ። ዛሬም የብዙሃንን ህይወት እየቀጠፈ ያለው ጦርነት ቆሞ የሰላም ውይይት እንዲጀምር የተለያዩ ዓለም አቀፍ አካላት ቢወተውቱም እስካሁን ለውጥ ያስገኘ አይመስልም።
ከሰኔ 2013 እስከ ታህሳስ 2014 ዓ.ም የትግራይ ኃይሎች በአማራ ክልል ጦርነት በተስፋፋ ጊዜ ከ240 ሺህ በላይ ሰላማዊ ዜጎች ላይ የተለያዩ ሰብአዊ ጥቃቶች መድረሱንና በትንሽ ግምት ከ292 ቢሊዮን ብር በላይ ሀብት መውደሙን በክልሉ የተደረገ ጥናት አመለከተ። በአማራ ክልል በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት በአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎሩም በጋራ ያቀረቡት ጥናት ለመገናኛ ብዙሃን ይፋ ሲያደርጉ ነው ይህንን የገለጹት። አጥኚዎቹ ጥምረቱ ዛሬ በጋራ በሰጡት መግለጫ በጥናቱ በሕዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰብ ውስጥ በመግባት ማጥናታቸውን አመልክተዋል። ጥናቱ ውድመቱ በደረሰባቸው አካባቢዎች የፌዴራል ተቋማት ውድመትና አሁንም ድረስ በመረጋጋት ላይ ያልሆኑ የተጎዱ አካባቢዎችን አለማካተቱንም ገልጸዋል። ስዩም ጌቱ ተጨማሪ ዘገባ አለው።
ጥናቱን አስመልክተው በጋራ መግለጫ የሰጡት የሶስቱ ተቋማት ተወካዮች ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጉዳት ብቻ በዚህ ጥናት ማካተታቸውን አመልክተዋል። ጥናቱ ትኩረቱን ያደረገውም በአማራ ክልል የሚገኙ 8 ዞኖች ውስጥ በ87 ወረዳዎች 945 ቀበሌዎች እንዲሁም የደሴ ከተማ አስተዳደር ላይ ማጠንጠኑም ነው የተብራራው። ከ4000 በላይ ሰዎች ተሳትፈውበታል የተባለው ይህ ጥናት ለማንም ያላዳላና ሳይንሳዊ ጥናት ሆኖ እንዲወጣ ሰፊ ጥረት መደረጉም ነው የተገለጸው። ከመግለጫው ጋር በጥናቱ በተጠቀሰው ጊዜ ውስጥ በክልሉ በደረሰው ጥፋትና ውድመቱን በግልጽ በቦታና መጠን በፎቶና ተንቀሳቃሽ ምስል ጭምር ተደግፎ ያሳያል የተባለው ድረገጽና በዚሁ ላይ የተዘጋጀ መጽሐፍም ይፋ ሆኗል። እነዚህ መረጃዎች የተሰበሰቡም የትግራይ ኃይሎች በኢትዮጵያ ጥምር ጦር ከአማራ ክልል የተለያዩ ቦታዎች እንዲለቁ በተደረገ ማግስት ባለሙያዎችን በማሰማራት መሆኑን ከአማራ ምሁራን መማክርት ጉባኤ መግለጫው ላይ የተሳተፉት ዶክተር ዮናስ ተስፋ ገልጸዋል።
ከሰኔ እስከ ታህሳስ ባለው ጊዜ ውስጥ ወራሪው የትግራይ ኃይል በአማራ ክልል በተለያዩ ቦታዎች ያደረሰውን ሰብአዊ እንዲሁም ቁሳዊ ጉዳት የሚያሳይ interactive የሆነ ጉዳቱ የደረሰበትን ቦታውን በግልጽ የሚያሳይ መረጃ የያዘ website እና database ማስተዋወቅ ነው። መረጃዎች ወራሪው ኃይል በሸሸበት ወቅት ወዲያውኑ ቦታዎቹ ጋር ባለሙያ በመላክ የተሰበሰቡ ናቸው።
ይፋ የተደረገው የጥናት ውጤቱና ድረገጹ በአማራ ክልል በትግራይ ኃይሎች የደረሱ የጅምላ ግድያዎች፣ አስገድዶ መድፈር፣ ከጦርነት ጋር የማይገናኙ የማህበረሰብ መገልገያ ተቋማት ውድመትና በጦር ወንጀለኝነት የሚያስጠይቁ ድርጊቶችን ለዓለም አቀፉ ማህበረሰብና ለመላው ኢትዮጵያ ማስገንዘብ ነው ተብሏልም። የጥናቱን አበይት ይዘት ለጋዜጠኞች ያብራሩት የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን በጥናቱ ሂደት 837687 የተለያዩ ጉዳቶች የደረሱባቸው ሰዎች መድረስ መቻሉን አመልክተዋል።
ምርምር ነው ያደረግነው። ሰብአዊና ቁሳዊ ጉዳት ቆጠራ በማካሄድ ያስከተለው ምጣኔ ሀብታዊ ውድመት ሰንደናል። የደረሰውን ሰብአዊ፣ ስነልቦናዊ፣ ኢኮኖሚያዊና ማህበራዊ ቁሳዊ ውድመት አይነት፣ ጥልቀት በግለሰብና በተቋማት ደረጃ መለየትና ማደራጀት፣ የደረሰውን አስከፊ በደልና የዘር ማጥፋት ወንጀል ለሀገር አቀፍና ዓለም አቀፍ ማህበረሰብ ተደራሽ ማድረግ ነበሩ ዓላማዎቹ።
እንደ ጥናቱ ጉዳት ካስተናገዱ የማህበረሰብ ክፍሎች ውስጥ ከ409 ሺህ በላይ የሚሆኑት ሴቶች ሲሆኑ ከ263 ሺህ የላቁ ደግሞ ህጻናት ናቸው። ግድያ፣ ከባድ የአካላዊ ድብደባ፣ እገታ፣ ከኢትዮጵያ ጥምር ጦር ጋር በሚደረገው ጦርነት ማህበረሰቡን ከፊት ለፊት አሰልፎ የጥይት ማብረጃ ማድረግና ስነ ልቦናን የሚጎዱ ድርጊቶች ከተፈጸሙ ሰብአዊ ጥሰቶች ናቸው።
ናቸው ብለዋልም ጥናቱ። እንደ ጥናቱ ከ7400 በላይ ሰዎች ደብዛቸው ጠፍቶ እስካሁንም የት እንዳሉ አይታወቅም። በጦርነቱ ተሳትፎ ሳይኖራቸው መገደላቸው የተረጋገጠ ደግሞ 7003 ናቸው ተብሏል።
ከነዚህ ውስጥ 1797 የተረሸኑ ሰዎች አሉ። የጅምላ መቃብሮችም እንዳያችሁት እንደ ጭና ኮምቦልቻ ላይ ያለ፣ ሰሜን ሸዋ ላይ እንደዚሁ ተገኝቷል። እሱን በቪዲዮም ፎቶም ቀርጸን ይዘናል። በጣም አስከፊው ይሄ ነበረ። 1930 ሰዎች ላይ ያስገድዶ መድፈር ተደርጓል። ከነዚህ መካከል በቡድን ባልና ቤተሰብ ልጅ ፊት፣ ልጅን አባት ፊት፣ እናት ፊት፣ ሚስትን ባል ፊት፣ ልጆች ፊት የህብረተሰቡን ስነ ልቦና ለመስበር ተብሎ የተደረገ 29 ወንዶች ተደፍረዋል። ራሱን ያላጋለጠ ብዙ አለ።
በተቀመጠው የጥናት ጊዜ ማዕቀፍ ብቻ በጦርነቱ በአማራ ክልል ከግለሰብ እስከ ክልላዊ ተቋማት 292 ቢሊዮን ብር የሚገመት ንብረት ከጥቅም ውጭ ተደርጎ ወድሟል። ጥናቱ በክልሉ የሰቆጣ ሁለት ወረዳዎችና ራያ አካባቢ እንዲሁም ወልቃይትን በሌሎች አካባቢም እንደ ባንክ ያሉ የፌዴራል ተቋማት ውድመት አለመካተቱም ነው በአጥኚዎቹ የተገለጸው። በጥናቱ የተካተቱ ውድመቶችና ሰብአዊ ጉዳቶች በጦርነቱ ተሳትፎ ያልነበራቸውና የጦርነቱ ዓላማ መሆን ያልነበረባቸው ግለሰቦችና ተቋማት ስለመሆናቸውም አጽንኦት ተሰጥቶታል። የዚህ ጥናት የመጨረሻ ግብም በግጭት የሚፈጠሩ አውዳሚ ውጤቶችን በእውነተኛ ጥናት በማስቀመጥ ለተሻለ መፍትሄ መንገዶችን ማመልከት ነው ያሉት ደግሞ በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ኃላፊ ዶክተር አባቴ ጌታሁን ናቸው።
ለዓለም አቀፍ ማህበረሰብ ተደራሽ ማድረግ፣ አብሮ መፍትሄ መስጠት፣ የተጎዱትን መልሶ ማቋቋም፣ መልሶ መገንባት።
አውዳሚው የሰሜን ኢትዮጵያ ጦርነት አሁንም ለሶስተኛ ዙር ተቀስቅሶ በመስፋፋት በቀጣይ ሊደርስ ስለሚችለው ሁሉን አቀፍ ሰብአዊና ኢኮኖሚያዊ ጉዳቶች ስጋትን እንዳጫረ ያለ እልባት እንደቀጠለ ይገኛል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ሰሞኑን የአማራ ክልል የውሃ መሳቢያ ሞተሮችን ለአርሶ አደሮች አከፋፍሏል። አለምነው መኮንን ዝርዝር ዘገባውን ከባህር ዳር ልኮልናል።
በአማራ ክልል ሰፊ በመስኖ የሚለማ መሬት ቢኖርም በተለያዩ ሰበቦች መልማት የቻለው ካለው አቅም ውስጥ ከ10% እንደማይበልጥ ክልሉ አስታውቋል። ችግሮችን አስወግዶ ያለውን እምቅ ሀብት በመጠቀም ምርታማነትን ለማሳደግ እየተሰራ እንደሆነ የአማራ ክልል የመስኖና ቆላማ አካባቢዎች ልማት ቢሮ አመልክቷል። የቢሮው ኃላፊ ዶክተር ዳኝነት ፋንታ በአማራ ክልል ከ2 ሚሊዮን ሄክታር በላይ በመስኖ የሚለማ መሬት ይገኛል ብለዋል። ጥቅም ላይ የዋለው ግን በጣም አነስተኛ እንደሆነ ነው የተናገሩት።
የመስኖ ልማት ስራዎቻችን ስንመለከት መልማት ከሚችለው ከ2.2 ሚሊዮን ሄክታር ውስጥ አሁን በመስኖ እየለማ ያለው ከ237 ሺህ ሄክታር ወይም ከ10% በላይ የማይሆን ነው። ለዚህ ወሳኝ ማነቆ ሆነው የቆዩት አንደኛው በመንግስት በኩል ለሴክተሩ የተሰጠው የትኩረት ማነስ የነበረ ሲሆን፣ ሁለተኛው ሊያሰራ የሚችል መዋቅር አደረጃጀት አለመኖሩ፣ ሶስተኛው የመፈጸምና የማስፈጸም የሴክተሩ የአቅም ውስንነት እና አራተኛው የፋይናንስ ማነቆዎች ነበሩ።
ሀብቱን ለመጠቀም ከሚያስችሉ ቴክኖሎጂዎች መካከል የውሃ መሳቢያ ሞተርን ማቅረብ አንዱ መሆኑን ጠቁመው አርሶ አደሩን በዚህ ረገድ ለማገዝ ጥረት እየተደረገ ነው ብለዋል።
ቢሮአችን በዛሬው ዕለት በክልላችን የምግብ ዋስትናን ለማረጋገጥ ከሚሰሩ ሁሉን አቀፍ የልማት ስራዎች አንዱ የሆነው ዘመናዊ የቴክኖሎጂን በመጠቀም የመስኖ ልማት ስራዎችን ማስፋፋት እንድንችል ለአርሶ አደሮቻችን ከ500 ሚሊዮን ብር በላይ ወጪ በማድረግ 10,467 የመስኖ ውሃ ፓምፖችን ገዝቶ ሲያበረክት ከፍተኛ ደስታና ኩራት ይሰማዋል። እነዚህ ፓምፖች አጠቃላይ ማልማት የሚችሉት እስከ 50 ሺህ ሄክታር የሚደርስ ቢሆንም በተለያዩ ምክንያቶች አፈጻጸም 50% ቢቀንሱ እንኳን በትንሹ 25 ሺህ ሄክታር ማልማት ይችላሉ ማለት ነው።
የኢፌዴሪ ግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን የውሃ መሳቢያ ሞተሮች ስርጭት በባህር ዳር ሲካሄድ እንዳመለከቱት የአማራ ክልል የመስኖ ልማትን ለማስፋት በሚያደርገው ጥረት መንግስት እገዛ እንደሚያደርግለት አረጋግጠዋል።
ይሄ ትኩረት በቀጣይም በክልሉ ላይ ብቻ የሚጣል ሳይሆን የፌዴራል ተቋማትም በጋራ ሆነን ተጨማሪ ፓምፖች በግብርና ሚኒስቴር ብቻ 3400 ፓምፖች እናቀርባለን። የመስኖና ቆላማ አካባቢም 4000 ገዝተዋል። ከዛ ውስጥ የአማራ ክልል የድርሻውን ያገኛል በቀመሩ። ሌሎችም ተጨማምሮበት ከ5000 በላይ ተጨማሪ ፓምፖች ከላይ ይመጣሉ ማለት ነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው በዚህ ዓመት 250 ሺህ ሄክታር ማሳ በመስኖ ለማልማት መታቀዱን አብራርተዋል።
ባለፈው ዓመት 40 ሺህ ሄክታር መሬት በበጋ መስኖ መሸፈን ተችሏል። በሚቀጥለው ዓመት 250 ሺህ ሄክታር በበጋው በስንዴ መሸፈን አለበት ተብሎ ታቅዷል። ይሄን ያክል ሰፊ እቅድ ያለ አርሶ አደሩ ባለቤትነትና ተሳትፎ ግቡን ሊመታ አይችልም።
የውሃ ሞተር ከተሰጣቸው አርሶ አደሮች መካከል አቶ ይበልጣል ሰንደቅና አቶ ዋለ ደሞዝ ለዶይቼ ቬለ እንደተናገሩት ቴክኖሎጂው በዓመት ሶስት ጊዜ ለማምረት ያስችላቸዋል።
እኛ ስጦታውን በታላቅ ደስታ እንቀበላለን። ከዚያም ባለፈ ወገናችንና ሀገራችን አልምተን እኛም ተለውጠን ሀገራችን ለመለወጥ ከዓመት ሶስት ጊዜ ማምረት ቀላል እንትን አይደለም። ምክንያቱም ከአሁን ቀደም ዝናብ ጠባቂ ነበር። በዚህ በተሻለ መንገድ ግን ከገባን ማለት ነው፣ አሁን ቀደም ጀምረነዋል። አሁንም ይህን እቅዱን እያሰፋነ ከቤተሰብ አልፎ ለጎረቤት፣ ከጎረቤት አልፎ ለሀገር እየጠቀምነ ስለሆነ አሁንም ከዚህ በተሻለ መንገድ አልምተን መለወጥ እኛ ልምዳችንም ነው። ከአሁንም በተሻለ መንገድ እንመጥቃለን።
የሚጠቅመን ይሄ የውሃ ሞተር አሁን አሁን ያው ውሃዎችን በአግባቡ ከመጠቀም አንጻር እንግዲህ ችግር እንደሌለ ልምድ ወስደናል። አሁን ምንድነው የሚያጋጥመን ችግር? ሞተሮች እየደከሙና የእቃቸው እየተበላሸ አዝጋሚነት ነበረ። አሁን ይህንን ለአካባቢችን አርሶ አደሮችም ሆነ ለእኛ ከአሁኑ ጀምረን የመስኖ ዝግጅትን እንደ ጎጥና እንደ ቀበሌ ሞተር ከያዝነ ያው ወደ ስራ ለመግባት አመቺ ሁኔታ ይፈጥርልናል፣ የሚያበረታታም ነው።
የውሃ መሳቢያ ሞተር ስርጭቱ የሕዝብ ብዛትን፣ ፍላጎትን፣ በግንባታ ላይ ያሉትንና በጦርነት የተጎዱ አካባቢዎችን መሰረት ያደረገ እንደሆነም ተመልክቷል። ሁሉም ዞኖች፣ ከተማ አስተዳደሮችና በጦርነት የተጎዱ አካባቢዎች በተቀመጠላቸው መስፈርቶች መሰረት መሳሪያው ከክብር እንግዶች እጅ ተረክበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በምዕራባውያንና ሩሲያ መካከል የተፈጠረው የኢኮኖሚና ዲፕሎማሲ ጦርነት በአሁኑ ወቅት ከፍተኛ ደረጃ ላይ የደረሰ ሲሆን ይህ ፍጥጫና አለመግባባት ወዴት ሊያመራ ይችላል ይሆን የሚለውን አሳሳቢ አድርጎታል። የምዕራባውያንና የሩሲያ ውዝግብ እስከምን? የብረስልስ ወኪላችን ገበያው ንጉሴ ዘገባ ይዟል።
ሰባተኛ ወሩን የያዘው የሩሲያና የዩክሬን ጦርነትና በዚህ ምክንያት በምዕራባውያንና ሩሲያ መካከል የተፈጠረው የኢኮኖሚና ዲፕሎማሲ ጦርነት በአሁኑ ወቅት ከፍተኛ ደረጃ ላይ የደረሰ ሲሆን ይህ ጦርነት ቀረሽ ፍጥጫና አለመግባባት ወዴት ሊያመራ እንደሚችል ከመቼም ጊዜ በላይ አሁን አሳሳቢ ሆኗል። ባለፈው የካቲት ወር መጨረሻ ሩሲያ በሕግ ማስከበር ሰበብ ወደ ዩክሬን ዘልቃ ጦርነት ከከፈተች ወዲህ የአውሮፓ ሕብረት፣ አሜሪካና የሰባቱ ባለጸጋ ሀገሮች በሩሲያ ላይ በርካታ የኢኮኖሚና ፖለቲካዊ እርምጃዎችን የወሰዱ ሲሆን ለዩክሬን ደግሞ በቢሊዮን የሚቆጠር ገንዘብና ወታደራዊ ትጥቆችን ለግሰዋል። በተለይ የአውሮፓ ሕብረትና አባል አገሮቹ ለዩክሬን በገፍ ከሚያቀርቡት ወታደራዊና የገንዘብ እርዳታ በተጨማሪ ሩሲያ ጦርነቱን እንድታቆም ለማስገደድ እስካሁን ሰባት ዙር የማዕቀብ ውሳኔዎችን አስተላልፈዋል። ሆኖም ግን ጦርነቱ ሊቆም ወይም ሊያበቃ ቀርቶ እንደውም ወደ ሌላ ግን ከፍተኛ ደረጃ እየገባና ማብቂያ ጊዜውም እየተራዘመ እንደሆነ ነው አሁን በተጨባጭ እየታየ ያለው። ባለፈው ሳምንት ደግሞ በሩሲያ በተያዙ በዶኔትስክ፣ ሉሃንስክ፣ ዛፖራዛሂና ከሄርሶን ግዛቶች የህዝበ ውሳኔ ተካሂዶ ድምፅ ከሰጠው ህዝብ ከ87% በላይ ከሩሲያ ጋር ለመቀላቀል መወሰኑ እየተገለጸ ነው። ፕሬዚዳንት ፑቲን በነገው ዕለት ለፓርላማቸው በሚያደርጉት ንግግርም በህዝበ ውሳኔው ውጤት መሰረት እነዚህ ግዛቶች የሩሲያ አካል መሆናቸውን ያበስራሉ ተብሎ ይጠበቃል። የአውሮፓ ህብረትና ምዕራባውያን በአጠቃላይ ግን የህዝበ ውሳኔውን ሂደትና ውጤቱን ቀድሞ በማውገዝ እርምጃው የፕሬዝዳንት ፑቲንን ጦረኝነትና የመስፋፋት ፍላጎት የሚያረጋግጥ ነው በማለት በሩሲያ ላይ ተጨማሪ የማዕቀብና ሌሎች እርምጃዎችን እንደሚወስዱ እየገለጹ ነው። የአውሮፓ ኮሚሽን ፕሬዝዳንት ወይዘሮ ኡርሱላ ቮንደርሌየንም ፕሬዝዳንት ፑቲን የሚወስዷቸው እርምጃዎች እያካሄዱት ያለውን ህገወጥ ጦርነት እየገፉበት መሆኑን የሚያረጋግጥ ነው በማለት ትናንት አዲስ የማዕቀብ እቅድ ይፋ አድርገዋል። ማዕቀቡ ፕሬዝዳንት ፑቲን በዩክሬን ግዛቶች ላካሄዱት ህገወጥ ህዝበ ውሳኔ፣ ጦርነቱን ለማስቀጠል ለተጠባባቂ ኃይላቸው ላደረጉት ጥሪና የኒውክለር ጦር መሳሪያ ሊጠቀሙ እንደሚችሉ ላሰሙት ዛቻ አጸፋ ነው ተብሏል። ወይዘሮ ቮንደርሌየን የዚህን ማዕቀብ አስፈላጊነትና ወቅታዊነት ሲገልጹም
We do not accept the sham referendum, and we are determined to make the Kremlin pay for this further escalation.
በዩክሬን የተካሄደውን ህዝበ ውሳኔ ተብዬና ውጤቱን አንቀበለውም። ክሬምሊን ይህን በማድረጉ ዋጋ እንዲከፍል ለማድረግ ቁርጠኞች ነን በማለት ፕሬዚዳንት ፑቲን እነዚህን እርምጃዎች በመውሰድ በዩክሬን ላይ እየወሰዱ ያለውን ህገወጥ ድርጊት እየቀጠሉበት መሆኑን አረጋግጠዋል ብለዋል። በህብረቱ በኩል የቀረበው ማዕቀብ በሩሲያ ነዳጅ ዋጋ ላይና ልዩ ልዩ የቴክኖሎጂ ውጤቶችንና የመለዋወጫ ዕቃዎችን የሚያጠቃልል እንደሆነና ይህም በርካታ ቢሊዮን ዶላር ሩሲያን እንደሚያሳጣት ተገልጿል። በተጨማሪም የአሁኑ ማዕቀብ የአውሮፓ ዜግነት ያላቸውንና በሩሲያ ኩባንያዎች በኃላፊነት ወይም በቦርድ አባልነት የሚሰሩትን ግለሰቦችም እንደሚያጠቃልል ተጠቅሷል። የህብረቱ የውጭ ጉዳይ ኃላፊ ሚስተር ጆሴፕ ቦሬል ይህንን ሲያብራሩ
We will add further key operators, and among these operators, it will be people who not necessarily Russians.
በአሁኑ ማዕቀብ ሌሎችን ቁልፍ ተዋንያንን ወይም ሰራተኞችንም እንጨምራለን።
እነዚህ ሰራተኞች ደግሞ ሩሲያኖች ብቻ ሳይሆኑ የህብረቱ አባል ሀገሮች ዜጎች ሆነው ማዕቀቦቹ የተፈለገውን ውጤት እንዳያመጡ ሩሲያን የሚያግዙ ናቸው ብለዋል። ይህ አዲሱ በሩሲያ ላይ ሊወሰን የታቀደው ማዕቀብ ግን ተግባራዊ እንዲሆን በ27ቱ አባል ሀገሮች መጽደቅ ይኖርበታል። ይህ ደግሞ በተለይ በአሁኑ አዳዲስ በማዕቀቦች ላይ ጥያቄ የሚያነሱ አባል መንግስታት ብቅ እያሉ ባሉበት ወቅት ቀላል እንደማይሆን ነው የሚገመተው። ህዝበ ውሳኔውና ውጤቱ ከሩሲያ አንጻር ግን ፕሬዝዳንት ፑቲን እነዚህን ግዛቶች የሩሲያ አካል ለማድረግና የሚያካሂዱት ጦርነትም የሀገራቸውን ዳር ደንበር ለማስጠበቅ የሚያካሂዱት ጦርነት እንደሆነ በማድረግ ለመከራከር ይጠቀሙበታል እየተባለ ነው። ከዚህ አንጻር አንዳንድ የፖለቲካ ተንታኞች ይህ የሩሲያና ምዕራባውያን እሰጥ አገባና መካረር ዩክሬንን ፈጽሞ እያወደመ ያለውንና በአውሮፓም ከፍተኛ የኢኮኖሚ መናጋትና የኑሮ ውድነት የፈጠረውን ጦርነት እንዲቆም ሳይሆን ይልቁንም እንዲብስና እንዲሰፋ ሊያደርገው ይችላል በማለት ስጋታቸውን እየገለጹ ነው። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ የዜና መጽሔታችንን እዚህ ላይ ያጠናቀቅን። ወደ ሳምንታዊው የባህል መድረካችን ስናልፍ ደግሞ ላለፉት 20 ዓመታት በመኖሪያ ቤታቸው ውስጥ ቢሮ ከፍተው ለሁሉም የህብረተሰብ ክፍል ያለ ልዩነት በነፃ የሽምግልናና የእርቅ አገልግሎት የሚሰጡ የሀገር ሽማግሌ
ልጆች ወልደው የሳሙት ግን አሁን በሚኖሩበት ሐዋሳ ከተማ ነው። አቶ ማቴዎስ ስለ ልጆቻቸው ሲናገሩ በልጅ ተባርኬያለሁ፣ ደርዘ ሙሉ ናቸው ማለት ይቀናቸዋል። ቀደም ሲል የብረታ ብረት ስራ ይሰሩ የነበረ ቢሆንም በኋላ ግን የግንባታ ስራ ፈቃድ በማውጣት ላለፉት 30 ዓመታት በቤትና በህንፃ ግንባታ ስራ ላይ ተሰማርተው ነው የቆዩት። በሐዋሳ ከተማና በተለያዩ ቦታዎች በርከት ያሉ ግንባታዎችን አከናውነው በሙያው ጥሩ ስም አግኝተዋል። ልጆቻቸውም በእግራቸው ተተክተው በዚሁ ሙያ እየሰሩ ይገኛሉ። በዚህ የተነሳ የሐዋሳ ከተማ ነዋሪ የሚያውቃቸው ኮንትራክተር በሚለው ስማቸው ነው።
እኔ ራስን እንትን ካልኩ በኋላ ኮንትራክተር ነኝ። ኮንትራክተር ማቴዎስ ተብዬ ነው የምጠራው። ብዙ ስራ ሰርቻለሁ። ብዙ ኢትዮጵያ ውስጥ ብዙ ቦታ ሰርቻለሁ። ከወሰነው ደረጃ ተምሬ ከዛም በኋላ በልምድ ከተማሩት በላይ አድርጎ mind ኤን አድሶ እግዚአብሔር በሰጠን ከእነሱ ከተማሩት በላይ ነው እግዚአብሔር የሰጠኝ። በዛ ነው እየሰራው ውጤታማ የሆንኩት። አሁን ልጆቹም ኮንትራክተር የሆኑት የሚሰሩት አሉ።
የሐዋሳ ከተማ አቶ ማቴዎስን የሚያከብራቸው በጥሩ የግንባታ ስራቸው ብቻ አይደለም። በከተማው አንቱ የተባሉ ስመጥር አስታራቂ ሽማግሌም ናቸው። ላለፉት 20 ዓመታት በመኖሪያ ቤታቸው ውስጥ ቢሮ ከፍተው ለሁሉም የህብረተሰብ ክፍል ያለ ልዩነት በነፃ ሽምግልናና የእርቅ አገልግሎት ይሰጣሉ።
ይኸውልህ ሙስሊምም ኦርቶዶክስም ጴንጤም እኔ ጋር ሁሉ ይታረቃል። እኔ በሃይማኖት አይደለም አስታርቀው፣ ኦርቶዶክስ ሆነ ሙስሊም ሆነ ጴንጤ ሆነ ብዬ ሃይማኖት አለኝ ሁሉ እኩል አይቼ ነው ማስታርቀው። የተጣለ ማንም መጥቶ ቢሮ ስመጣ እኩል ነው። ማንም 5 ሳንቲም አልፈልግም፣ በነፃ ነው ማስታርቀው። በቢሮ ላይ ነው እየሰራው ያለው። ያው ቢሮ ሰው ብዙ ይመጣል፣ ከተለያየው ጋዜጠኛ ይመጣል፣ ሁሉ ይመጣል። በነፃ ነው ማስታርቀው። ብር ጠይቄ ምናምን አድርጌ አይደለም ማስታርቀው።
የማይረሱት ታሪክ አለዎት? እንደው እዛ ማስታረቅ አሁን ምን ምን አይነት ሰዎች ይመጣሉ?
የሚያስታውሰው ነገር አለ የምለው አንድ ሰው የ2 ወር ልጅ ተሸክሞ ሲያለቅሱ ከከምባታ ሀገር ወደ እኔ ቢሮ መጣ። ለምንድን ነው የምታለቅሱት አልኩ። ህፃኑን የ2 ወር ተሸክሞ ነው ባልና ሚስት የመጡት። መጀመሪያ እኛ እዛ ሀገር ቤት ሰርተናል፣ ጥሩ ቤት ሰርተናል። ሶስት ተበድሬን ገንዘብ ጨምረን ሰርተን እንገባለን ብለን ባለው በተዘጋጀው ቀን 3 ሜትር ገብተሃልና በቃ ይህን ቤት አፍርሳሉና መጀመሪያ ፍርድ ቤት ከሰሱ። ቀጥለን እምቢ ሲሉ ይግባኝ አለን። መጀመሪያ ፍርድ ቤትን አፍርሱ አለ። ይግባኝ አለን። ከፍተኛ ሄደን አፍርሱ አለ። እሺ ከዛም በኋላ ጠቅላይ ፍርድ ቤት ሄደን አፍርስ አለ። ከዛም በኋላ አዋሳ መጥተን ይሄን ጠቅላይ ፍርድ ቤትን አፍርስ ስላለ ተጨንቄ ሰዎች ወደ እርሶ መሩና ወደ እርሶ መጥተናል ምን ይሻላል ብለው ያለቅሳሉ። ከዛም በኋላ መቼ ነው? ዛሬ ሳምንት ይፈርሳል አለ። እሺ ስልክ ቁጥራችሁን ስጡ። እኔ ነገ ተነገ ወዲያ፣ አዎ ተነገ ወዲያ ይፈርሳል ሲባል እንደ ዛሬ እመጣለሁ። ጠይቄ ስልካችሁን ስጡኝ አልኩ። ስልካችሁን ሰጡ። ተከትዬ ከዛም በኋላ ባሉት ቀን ሄድኩ። ሰውየው የሚያስፈርሰውና ቤቱ የት ነው ብዬ ስጠይቀው ቤቱ ይሄ ነው ብሎ አሳዩ። ሰውየው ሲወጣ አገኘውና እግሩን ያዝኩት፣ ጎንበስ ብዬ እግሩን አጠብኩት።
ለምን ታጥባለህ ሲባል አዎ ይሄን ቤት የምታስፈርሰው አንተ ነህ። አዎ ይሄ ነች 2 ዓመት ተማርካለህ፣ እኔ ያስፈርሳለሁ አለ። አዎ ይሄ ከሆነ አሁን እግርን አጥቤያለሁ፣ ክሱን አታውም አልኩ። እሺ ትቼያለሁ ትቼያለሁ። በከምባተኛ ነው ደግሞ የምናገረው፣ ሀዲያኛ ኡራሞ ለተጎተው ሞዮ አለ። ከዛም በኋላ አሁን እሺ አለ፣ ይታረቃለሁ ትቼያለሁ አለ። እርቁን እዛ ጨረስኩ። በሶስተኛ ቀን እዛ ፍርድ ቤት ሄደን ያንን እርቅ ወረቀት ይዘን ከዛ ዳኞች ፕሬዚደንቱ አለ፣ ዳኛው አለ፣ ወስደን ያንን እርቅ ወረቀት ያስፈርሳለን ያሉት እርቅ ወረቀት ስንሰጥ ይህማ ተአምር ነው፣ በቃ እሺ አናስፈርስም፣ እነሱ ዳሽማቾች የሚባሏቸው ነው ብለው በነፃ ለቀቋቸው። ቤቱ ሳይፈርስ ቀረ።
መስማማቱ ጥሩ ነው፣ ግን ደግሞ ያጠፋ ሰው ሳይቀጣ ይቀራል ብለው እንደው ዳኞች ውስጥ ወይ ደግሞ ከሳሽም ሆኖ ተከሳሾች ያነሱበት ጥያቄ የለም?
አሁን ለምሳሌ ሁለት አይነት ክስ ነው እኔ ጋር የሚቀርበው። ወንጀል አለ፣ ፍትሐብሔር አለ። ወንጀል አቃቢ ሕግ ነው በጣም አጥብቆ አይሆንም የሚል፣ ፍትሐብሔር ከሆነ ባለጉዳዮች ናቸው። እኔ ጋር ከመጣ ማንኛው ሰው መጀመሪያ ጠይቃለሁ። ፈቃደኛ ናችሁ ጠይቁ ይላሉ። ሁለቱ ወገኖች እሺ እንታረቃለን ሲሉ ነው እኔ የሚጀምረው።
አቶ ማቴዎስ ይህንን የሽምግልናና የእርቅ አገልግሎት የሚሰጡት በተጋጩት ወገኖች ስምምነት ሲኖርና ሽምግልናው ከፈለጉ ብቻ ነው። ለዚህ ስራዬ ደመወዝ የሚያገኘው ከሰማይ ነው የሚሉት አቶ ማቴዎስ በዚህ ሁኔታ ላለፉት 20 ዓመታት ባለትዳሮችን ጨምሮ በርካታ ባለጋራዎችን በእርቅና በይቅርታ ወደ ሰላም መልሰዋል። አቶ ማቴዎስ ሌሎችን ማስታረቅና ማሸማገል ብቻ ሳይሆን ራሳቸው አርአያ ሆነው አንድ አስገራሚ ነገር ፈጽመዋል። ነገሩ እንዲህ ነው። በ1998 ዓ.ም. አንድ ምሽት ከስራ ውለው ወደ ቤት ሲገቡ ከ12ቱ የአብራካቸው ክፋይ ልጆቻቸው መካከል አራተኛ የሆነው እስራኤል ማቴዎስ መሞቱ ተነገራቸው። የሞቱን መንስኤ ሲያጣሩ ደግሞ በስለት ተወግቶ በሰው እጅ መገደሉን ይሰማሉ። ከዚያ በኋላ የልጃቸው ገዳይ በሰራው ወንጀል እስር ተፈርዶበት ወደ ማረሚያ ቤት ወረደ። አቶ ማቴዎስ ግን በልጃቸው ሞት አምርረው ቢያዝኑም ሐዘንና ቂም ይዘው መቀመጥን ግን አልፈለጉም። የልጃቸውን ገዳይ ማረሚያ ቤት ድረስ ሄደው በመጠየቅ በሞተው ልጄ ምትክ አንተ ልጄ ነህ በማለት ይቅር ለእግዚአብሔር ማለታቸውን ይገልጻሉ። ይቅርታ ማድረግ ብቻም ሳይሆን የልጃቸውን ገዳይ እግሩንም አጥበዋል።
እስራኤል ማቴዎስ የሚባል በጣም ጥሩ ልጅ ነው፣ ታማኝ ነው፣ በጣም ጥሩ ሰራተኛ ነው። እሱ ማታ 5 ሰዓት አካባቢ ሰው ሲጣላ ሲጣላ ሮጦ ወጣሉ። ወጥቶ እዛ ጋር ሲሄድ የሚጣሉት መካከል ሲገባ በሳንጃ ወቅቶ ገደሉ። ያ የገደለው ሰው ነው ይቅርታ ያደረጉ። እሱን የገደለ ሰው እኔ ማረሚያ ቤት ሄጄ እግሩን አጠብኩ። እኔ አይደለም ያወጣው፣ ማረሚያ ቤት እስር ቤት ያወጣው እግዚአብሔር ነው ያወጣው። በቃ ይሄ ነው በወቅቱ የነበረው ይሄ ነው። ምክንያቱም የተጣላውን እዛ ጋር ሄጄ ለእስረኛው ማስተማር ነው፣ ይቅርታ ማስተማር ነው። እዛ ጋር ተምሮ ሲወጡ ሌላ ወንጀል ላይ እንዳይገባ ነው ያስተማርኩት።
ከዛም document አዘጋጅተው ጉዳዩ ወደ ይቅርታ ቦርድ እንዲሄድ በማድረግ የልጃቸው ገዳይ መፈታቱን ገልጸዋል። ይቅርታ ማድረጋቸውን የሰሙት የገዳይ ወገኖችም ውለታ ለመመለስ ምን እናድርግለውት የሚል ጥያቄ የጠየቋቸው ቢሆንም እሳቸው ግን ምንም አይነት ካሳ አለመቀበላቸውን ይናገራሉ። ለመሆኑ የልጅዎን ገዳይ ከይቅርታው በኋላ አግኝተውት ያውቃሉ ወይ? ያነሳላቸው ጥያቄ ነበር።
ወጣ፣ እሱ ወጣ። ከዛም በኋላ ወጥቶ ሄደ አይደለም ተመልሶ አልመጣም፣ አንገናኝም። ምክንያቱም ይቅር ብያለሁ። ምክንያቱም እግር ያጠበው ሌላ ነገር ሊያደርግ ነው ብሎ ፈርቶ እንደሆነ እኔ አላውቅም። ስለዚህ አልተገናኘንም። እግዚአብሔር እሱን የሚጠብቀው ይቅርታ ሰላምን የሚሰጥ፣ ይቅር ካላላችሁ እኔም ይቅር አልልም ይላል እግዚአብሔር ቃል። ስለዚህ ይቅርታ እኔ ይቅር ካልኩ እግዚአብሔር ለእኔ ይቅር ይላል። እኔ ይቅር አልልም ብዬ አድማ ካልኩ እየባሰ ይሄዳል እንጂ ይቅርታ ካይደለ ከንቱ ነው። ኢትዮጵያ ይቅርታ አግኝቶ ሰላምን እንዲያገኝ የኔ ጸሎቴ ነው።
የአቶ ማቴዎስ ሁለተኛ ልጅ ብሩክ ማቴዎስ የሟቹ እስራኤል ማቴዎስ የሁለት ጊዜ ታላቅ ነው። እርሱ እንደሚለው በወቅቱ በታናሽ ወንድሙ ሞት ሐዘንና ቁጭት አድሮበት የነበረ ቢሆንም አባቱ ወንድሙን ገዳይ ይቅር ማለታቸው ግን በቤተሰቡ ቂምና በቀል እንዳይቀጥል በማድረጉ ቅሬታ አልፈጠረበትም።
እንደዚህ አይነት ነገር እኛ ስንሰማ አንድ ነገር የተሰማን ነገር ትልቁ ነገር ቀጣይ ከሰው ጋር ያለንን ነገር፣ ምክንያቱም ወንድም ሞቶ እያንዳንዳችን ላይ የሚሰማን ስሜት አለ እና ያንንም ሰው revenge እንዳናደርግ ከወጣም በኋላ ያለው ነገር ግን እሱ በይቅርታ ሲጨርሰው እኛም ጋር ያለው ነገር በቃ just ቀጣይ ነገር እንዳይኖር ከሌላም ሰው ጋር ያለን ነገር smooth እንድናደርግ ነው የተማርንበት እና ዞሮ ዞሮ የተደረገው ነገር በእግዚአብሔር ዘንድም value ያለው ነገር ስለሆነ ብዙም እንደ ቤተሰብ ቅር አላለንም። ምክንያቱም ክርስቲያን እንደመሆናችን መጠን ያው ለሰው ልጅ ይቅርታ ማድረግ አስፈላጊም ስለሆነ እኛ በዛ አቅጣጫ ነው ያሰብነው፣ በእግዚአብሔር አቅጣጫ እና መደረጉ ለእኛም ሰላም ነው የሰጠን። ምክንያቱም ተመልሶ ያንን ደም መቃባት ደግሞ ከእነሱ ጋር የተለየ ቤተሰባዊ ነገር ብንፈጥር ምንም ጥቅም ስለማይኖረው መደረጉ እንደ ቤተሰብ ቀጣይ ያለውን ነገር smooth እንድናይ ነው ያደረገን።
ብሩክ አያይዞም አባቴ ለሌሎች ሰዎች የሚያደርገው ሰላም የማውረድና እርቅ የመፍጠር ስራ መላ ቤተሰቡን ጭምር የሚያስደስትና የይቅርታ ልብ እንዲኖረን የሚያደርግም ነው ይላል።
ትልቁ ነገር በእግዚአብሔር ዘንድም ይቅርታ ትልቅ ቦታ አለ። ስለዚህ ሰው ከሰው ማስታረቅ፣ ያንን ነገር smooth አድርጎ ቀጣይ ነገራቸውን እንዲያደርጉ ማድረግ ተገቢ ነው። ለሰውም ጥሩ ነገር ነው። በሰው ሕሊናም እርካታን የሚሰጥ ነገር ነው። ሁለተኛ በእግዚአብሔር ዘንድም የሚደገፍ ስለሆነ የሚያደርገው ነገር እንደ ቤተሰብ ደስ ይለናል። ሰው ታርቆ የሚነግረንም ነገር አለ። በዚህ አይነት መልኩ የታረቁ ብሎ ለምሳሌ ሲነግረን ሰዎችም እናያለን። አንዳንድ ስንመጣ ቤት የታረቁ እንደዚህ የተቸገሩ ነገር መፍትሄ አግኝተው ሲሄዱ እነሱ ጋር ያለ expression እኛንም እንደ ቤተሰብ መልካም እንደሆነ ነው feel የምናደርገው እና ጥሩ ነው። በዛ መንገድ እሱም እግዚአብሔርን ስራ ሰርቶ የሚያልፍ ሰው ነው። እኛም ጋር ደግሞ ያንን ልብ ተክሎ ነው የሚሄደው። ለሰው ይቅር ማለት ነው። ይቅር ስትባባይ ብዙ ነገር ነው የምታገኙ። እምነት ይታደሳል። እንደገና ለሌላ የምታስተምሪ ነገር አለ እና በይቅርታ እንግዲህ ሁሉም ሰው በዛ መንገድ ቢጓዝ ብዙ ነገር ይኖራል ብለን እናስባለን። እንደ ቤተሰብ ይቅርታ በጣም አስፈላጊ ነው። በቤተሰብ ደረጃ፣ በሀገር ደረጃ እንዲሁም አጠቃላይ ሰው ይቅር ቢባባል ቀጣይ ነገሩን መራመድና አብሮነትን ፈጥሮ መሄድ ይቻላል የሚል እምነት አለን እንደ ቤተሰብ።
አቶ ማቴዎስ አስታራቂ ሽማግሌ ሆነው በግለሰቦች መካከል የተፈጠረ ጸብና አለመግባባትን ወደ ሰላም ለመለወጥ ግለሰቦችን ፊት ለፊት በማገናኘት፣ በማደራደርና በማወያየት ጉዳዩ በእርቅ እንዲያልቅና ወደ ስምምነት እንዲመጡ ከሚያደርጉት ስራ በተጨማሪ በሐዋሳ ማረሚያ ቤቶች ለሚገኙ የሕግ ታራሚዎችም በራሳቸው ተነሳሽነት የወንጀልን አስከፊነት ለሕግ ታራሚዎች በማስተማር አባታዊ ምክር ይለግሳሉ። ለዚህ ስራቸውም ከሚመለከታቸው የመንግስት መስሪያ ቤቶች የተለያዩ የድጋፍና የእውቅና ደብዳቤዎች ማግኘታቸውን ገልጸዋል። በዚህ መልኩ በሐዋሳ ከተማ በመልካም ተግባራቸው የሚታወቁት የ86 ዓመቱ አዛውንት አቶ ማቴዎስ ደስታ የትዳር አጋራቸውን በሞት አጥተዋል። እርጅናና ሕመምም ተጫጭኖኛል ይላሉ። ይሁን እንጂ የተጣላና የተጋጨ ሰው ካዩ አንተም ተው አንቺም ተይ ከማለት፣ ሰዎችን ከማስታረቅና ከማሸማገል እንዲሁም ወርደው እግር ከማጠብ አሁንም አልቦዘኑም። በመኖሪያ ቤታቸው የሚገኘው
ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴና አሙሩ ከተባሉ ወረዳዎች ጥቃት ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጸኑ። በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮችም አስከፊ ያሉትን የሕይወት ገጽታ እየመሩ መሆኑን አመልክቷል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሶማሊያዊቷ የመብት ተሟጋች ፋቱን አዳንና ሴት ልጃቸው ኢልዋድ ኢልማን ሶማሊያ ውስጥ ለሰብአዊ መብት መከበር እንዲሁም ለሰላም ላበረከቱት አስተዋጽኦ እንደ የሰላም አማራጭ የሚታየውን የስዊድን መንግስታዊ ያልሆነ ድርጅት ሽልማት አሸነፉ። ከሩሲያ ወደ ጀርመን በባህር ውስጥ ጋዝ የሚላክበት አራተኛ ግዙፍ ቧንቧ ደቡባዊ ስዊድን አቅራቢያ ተሸንቁሮ ጋዝ ማፈትለክ ጀመረ። ዜናው በዝርዝር።
ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ከተባሉ ወረዳዎች የተፈናቀሉ ነዋሪዎች ኦነግ ሸኔ የሚለው መንግስት ማለት ነው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ዘርን መሰረት ያደረገ ጥቃት እንዳደረሰባቸው ተናገሩ። ባለፈው ሳምንት መስከረም 12 ቀን 2015 ዓ.ም በታጣቂዎች ከደረሰው ግድያና አፈና ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች በርካቶች መገደላቸውንና መታፈናቸውን አስረድቷል።
ተጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሞሮ ትንሽ ይራራቃል። እንዴቱ ነው ይሆን እያልን በእነሱ ትንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊቶች ጋራ ተረፉት መጡ። ሌላው ህዝብ አልቋል አሉን። አሞሮ ያለነው ደግሞ ካምፕ እነሱን ተከትለን ካምፕ ገባን። ካምፕ የገባ ነው ብቻ ትንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩ። አባቴም ሙቷል። አክስቴም በመንገድ ቀርታለች፣ ወርቃ ሙታለች።
ግድያው ተፈጽሞባቸዋል በተባሉ ቦታዎች የስልክ አገልግሎት አሁንም እንደሌለ ተገልጧል። አልፎ አልፎ ከፍታማ ቦታዎች ላይ ብቅ የሚለውን መስመር ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ የአሁናዊ መረጃ በሚገባ መረጃ ለማግኘት አልተቻለም። የስልክ ግንኙነቱ እጅግ አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሳቸውን ደብቀው እንደሚገኙ የተናገሩ አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚመለከት መረጃ ለዶቼቬሌ ጠቁሟል።
አሁን እንደተከበብን ነው የምንሰማው። እስካሁን ብዙ ህዝብ አልቋል። ቢያንስ ወደ 500 የሚጠጋ እንደዛ አልቋል።
ከጥቃቱ ሸሽተው ባህር ዳር ከተማ የሚገኙት ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው መማጸናቸውን አለምነው መኮንን ከባህር ዳር ዘግቧል። በሌላ ዜና በሰሞኑ የሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን አመልክቷል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙም ገልጧል። ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልተናገሩ ተፈናቃይ ቀጣዩን ብሏል።
ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለን።
የአዲስ አበባ ወኪላችን ስዩም ጌቱ ስለ ተፈናቃዮቹና ስለ ዞኑ አጠቃላይ ያልተረጋጋ የጸጥታ ሁኔታ ለማጣራት ለዞኑ ጸጥታና አስተዳደር ባለስልጣናት ያደረገው ተደጋጋሚ ጥረቶች አልተሳካም። ቀደም ሲል በሰማችሁት ዜና ሁለት ዘገባዎች በዜና መጽሔት ትንታኔ ይኖረናል። መስከረም 17 ቀን 2015 ዓ.ም ድንገት ከዚህ ዓለም በሞት የተለየው አርቲስት ማዲንጎ አፈወርቅ ስርዓተ ቀብር ዛሬ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጸመ። በቀብር ስነ ስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳሳት